በርካቶች በሌማት ትሩፋት መርሃ ግብር ተሳታፊ በመሆን ከራሳቸው አልፈው ለሌሎችም የስራ እድል እየፈጠሩ ይገኛሉ። በወላይታ ሶዶ ከተማ ፋና ቀበሌ በወተት ላሞች ማደለብ፣ የመኖ ሽያጭ እንዲሁም የዶሮ ጫጩቶችን በማሳደግ ለገበያ የሚያቀርቡት የእንስሳት ሐኪሞችም ተጠቃሽ ናቸው። የእንስሳት ሐኪሞቹ ወደ ስራው ለመግባት መነሻ የሆናቸው በዩኒቨርሲቲ ትምህርታቸው ወቅት ይቆጥቡት የነበረው ገንዘብ እንደነበር ነው ከመስራቾቹ መካከል አንዱ የሆነው ዶክተር ተረፈ ስምኦን የሚናገረው።
እኛ ሁላችንም ያው በእንስሳት ሕክምና ያጠናን ሰዎች ነን። ያንን ትምህርታችን በጂጂጋ ዩኒቨርሲቲ ስንከታተል ከቤተሰቦቻችን የሚላክልን ገንዘብ ነበረ። ከዛ መቆጠብ ጀመርን። በ20 ብር ነው እንዲያውም ቁጠባውን የጀመርነው። ከሚላክልን 20 ብር እንቆጥባለን። እንደዛ እየሆነ በ2 አመት ውስጥ 60 ሺህ ብር አደረስን ማለት ነው። ከዩኒቨርሲቲ ስንመረቅ 60 ሺህ ብሩን ይዘን ነው የመጣነው።
ትምህርታቸውን አጠናቀው ከተመረቁ በኋላ የወላይታ ሶዶ ከተማ አስተዳደር በሰጣቸው የመስሪያ ቦታና የቆጠቡትን 60 ሺ ብር በማሳየት ባገኙት የ300 ሺ ብር ብድር ስራ ጀመሩ።
ያንን ብድር እንደወሰድን መጀመሪያ ላይ የአንድ ቀን ጫጩት ዶሮ ማስገባት ነበረ። 6 ሺውን አስገባን። በ45 ቀኑ ለአካባቢ ነዋሪዎች በቤት ደረጃ የሚያሳድጉ እንዲሁም ደግሞ የተለያዩ ኢንቨስተሮች፣ ተቋማት ከ45 ቀን በኋላ እየገዙ በራሳቸው ያሳድጋሉ ማለት ነው።
የጀመሩትን የዶሮ ጫጩቶችን በማሳደግ ለገበያ የማቅረብ ስራ በማስፋት የነበረባቸውንም ብድር መልሰው ተጨማሪ ብድር በማግኘታቸው በ2010 ዓ.ም የወተት ላም እርባታ ስራን በጥቂት ላሞች መጀመራቸውን ነው ዶክተር ተረፈ የሚገልጸው።
እነዚህ የተጀመሩ የወተት ላም እርባታ በመጀመሪያ በሁለት ላም ነበር የጀመርነው። በቀን እስከ 25 ሊትር እስከ 30 ሊትር average እናገኛለን ጠዋትና ማታ።
በሰሩት ስራ ውጤታማ መሆናቸውን የሚናገረው ዶክተር ተረፈ ጫጩቶችን አሳድጎ ለገበያ ከማቅረብና የወተት ላም እርባታው በተጨማሪ በ2014 ዓ.ም የግብርና ኮሌጅ በመክፈት ለማህበረሰቡ አገልግሎት በመስጠት ላይ ይገኛሉ።
የተግባሩን ነገር አመቻችተናል። በዚህ ላይ ትንሽ theory ከታከለበት ሙሉ የሆነ ሰው ማፍራት እንደምንችል አሰብን። ፍላጎትም አለ። በዚህ በግብርናው ዘርፍ ላይ ደግሞ ብዙም አልተሰራም። ስለዚህ ሙያችንም ከማሳደግ አኳያ ደግሞ ሰውም ደግሞ ጥራቱን የጠበቀ ነገር አግኝቶ እውነትም አይቶ ተምሮ ሰልጥኖ እንዲወጣ ከሚል አኳያና
85 ዜጎች በሌማት ትሩፋት እንዲሁም በግብርና ኮሌጁ ውስጥ የስራ እድል ማግኘታቸውም ተገልጿል። የስራ እድሉ ተጠቃሚ ከሆኑት መካከል ደግሞ በግብርና ኮሌጁ ውስጥ ትምህርቱን እየተከታተለ የሚገኘው ወጣት አንዱ ሲሆን እሱም ሆነ ሌሎቹ የስራ እድሉ ተጠቃሚ ወጣቶች ባገኙት ልምድ በቀጣይ በግላቸው በሌማት ትሩፋት መርሃ ግብር የመስራት ውጥን እንዳላቸው ገልጸዋል።
ይህን ስራ ጀምረን ትምህርት ከእነሱ ጋር ጀምረን አሁን level 4 ጨርሰን አሁን ሙሉ ምረቃ አሁን ሰኔ 15 ላይ ነው። ይህ እንክብካቤ እውቀት አግኝቻለሁ።
በዚህ እየሰራው የራስን ግል ከፍቼ እንትን መስራትን በጣም እመኛለሁ በበኩሌ ማለት ነው። በጣም ጥሩ ነው ይሄ ነገር። ለዚህ ሰው ሁሉ ብሰራ ቆንጆ ነው ብዬ ነው የምገምተው።
በሌማት ትሩፋት ስራው እንዲሁም በግብርና ኮሌጁ አማካኝነት በጥቅሉ የ35 ሚሊዮን ብር ካፒታል ላይ መድረሳቸውን የሚናገረው ዶክተር ተረፈ በቀጣይም የተለያዩ ውጥኖች አሉን ይላል።
አሁን ላይ 35 ሚሊዮን ሙሉ ሁሉም ሀብት ባካበተ መልኩ ጠቅላላ አድርጎ 35 ሚሊዮን ላይ ደርሶ ነው የሚገኘው። ቀጣይ አቅጣጫዎች አሉ። አሁን ላይ የምንሰራውን ወተት በጥሬው ነው አሁን እያቀረብን ያለ ነው። ማቀነባበሩን ስራ ለመስራት ማሽንም ገዝተን አስገብተን ያለ ነው።